ሰላም ሰላም ቤተሰቦች፣ እንዴት አመሻችሁ? በድጋሚ ሰላም ናችሁ ወይ? በያላችሁበት ሰላሙን ሁሉ እመኝላችኋለሁ። አንድ ጠቃሚ መልእክት እነግራችኋለሁ። ይሄ መልእክት እንግዲህ ምንድነው? ሙያ ምን ያህል እንደሚጠቅም፣ እንግዲህ ሙያ ያለን ሰዎች፣ ወጣቶች፣ እንደገና ደግሞ እንደው ምንም ዝም ብለን ለተጠቀምን ሰዎች ይሄ በጣም ትልቅ ትምህርት ይሆናል። ብቻ መልእክቱ የሙያን ጥቅምነት ያሳያል። እንደሚከተለው እነግራችኋለሁ። አንድ ግዙፍ የሆነ መርከብ ሞተሩ ተበላሽቶ እንግዲህ ማንም ሊጠግነው ስላልቻለ ከ40 ዓመት በላይ ልምድ ያለው መካኒክ መሐንዲስ ተፈልጎ ይገኝና እንዲሰራው ይጠየቃል ያ መርከብ። መሐንዲሱም ከላይ እስከታች ሞተሩን በጥንቃቄ ይመረምረዋል። ከዛ ሁሉንም ነገር ካየ በኋላ ቦርሳውን አውጥቶ አውርዶ ትንሽ መዶሻ አወጣ። ሞተሩ ላይ የሆነ ነገር በእርጋታ መታ መታ አደረገው። ከዛ ብዙም ሳይቆይ ሞተሩ እንደገና መስራት ጀመረ። ሞተሩ ተስተካከለ። ከዚያም መሐንዲሱ የመርከቡን ሞተር ለጠገነበት የሚያስፈልገውን አጠቃላይ ክፍያ 20,000 ዶላር እንደሆነና ክፍያው እንዲፈጸምለት ለመርከቡ ባለቤት ጥያቄ አቀረበ። የመርከቡ ባለቤት የተጠየቀውን የገንዘብ መጠን ሲሰማ በድንጋጤ "ምን?" አለ። ከዛ ይህን ያህል ከፍተኛ ዋጋ የሚያስጠይቅ ምንም አላደረክም፣ ይልቁንስ ዝርዝር ሂሳቡን ስጠን ይለዋል ባለቤቱ፣ የመርከቡ ባለቤት ለመካኒኩ ማለት ነው። እና መሐንዲሱም እንዲህ አለ፣ መልሱ ቀላል ነው። በመዶሻ መታ መታ ያደረኩበት ዋጋ እኩል ይሆናል $2 ነው ይለዋል። ነገር ግን አለ፣ የት እንደምመታውና ምን ያህል መምታት እንዳለብኝ ላወቅኩበት እንግዲህ እኩል ይሆናል 19,998 ዶላር በማለት ያብራራለታል ለባለቤቱ። ከዛ ክፍያው ወዲያው ተፈጸመለት። የዚህ ታሪክ ዋናው መልእክት እንግዲህ የአንድ ሰው ችሎታና ልምድ የማድነቅ አስፈላጊነት ነው። ምክንያቱም ይህ ችሎታና ልምድ የበርካታ ዓመታት የትግል፣ የሙከራዎችና የእንባዎች ውጤት ነው። እና አንድ ሰው በ30 ደቂቃ ውስጥ ስራ ከሰራ በ30 ደቂቃ ውስጥ እንዴት መስራት እንዳለበት እየተማረ 20 እና ከዛ በላይ ዓመታት ስላሳለፈ እንደሆነ መገንዘብ ያስፈልጋል። ክፍያው ለደቂቃዎች ለተከናወነ ስራ ሳይሆን ለዓመታት የተከፈለ የህይወት ዘመን ጥረት ውጤት እንደሆነም ማወቅ ይኖርብናል። እና እንግዲህ ሙያ ምን ያህል አስፈላጊ እንደሆነ በተለይ በአሁን ሰዓት ኢትዮጵያ ውስጥ electrician የሆነ ሰው፣ እነዚህ ኤሌክትሪክ ነገር የተበላሸ የሚበላሽባቸው ሰዎች፣ ለምሳሌ በሁሉም መኖሪያ ቤት ውስጥ በአሁን ሰዓት ሁሉም ቦታ ፍሪጅ አለ፣ ቴሌቪዥን አለ፣ የቡና መፍጫ፣ ሌሎችም በቃ ቤት ውስጥ የምንጠቀማቸው ነገሮች በሙሉ ኤሌክትሪክ ነክ ነገር ያስተካክላሉ፣ ከሶኬት ከመብራት ምናምን ጀምሮ። ሌላው ሙያ፣ ትልቁ ሙያ የነዚህ የቧንቧ ሙያ፣ ቧንቧ የሚሰሩ ልጆች፣ እነዚህ የሽንት ቤት መቀመጫ፣ የውሃ፣ አጠቃላይ እነዚህ በጣም በጣም ወሳኝ ናቸው። በጣም የሚፈለጉ ሙያዎች ናቸው። ገራጅ መካኒክ ሙያ ተቆጥሮ አያልቅም። የምግብ ሙያ ሊሆን ይችላል። ምንም ነገር ሙያ ያለው ሰው፣ የሆነ ሙያ ያለው ሰው በቃ በዛ ሙያ ሰርቶ የፈለገውን በትንሽ ደቂቃ ውስጥ ማግኘት ይችላል። እና ትልቅ ነገር ነው። ስለዚህ በያለንበት ሙያ የያዝነውን ሙያችንን በደንብ አጠንክረን በቃ ለሰው ልጅ መድሃኒት መሆን አለበት። ያ ሙያ ለሁሉም ሰው መድረስ አለበት። እና ስንሰራው ደስ የሚለን ከሆነ ሰርተን ደግሞ በዛ ነገር ላይ ተጠቃሚ መሆን እንችላለን። ይህም መልእክት ለመናገር ነው። አመሰግናለሁ ተከታዮቼ።